ታሪኩ የሚጀምረው በሪል ስቴት ውስጥ የምትሰራው ኤልሳ ከደንበኞቿ አንዱ የሆኑትን የወይዘሮ ክላራን ቤት እየጎበኘች ነው። ወይዘሮ ክላራ በሕይወታቸው ከባድ ፈተናን ያሳለፉ ሴት ናቸው። እናም አሁን ቤታቸውን ለመሸጥ ወስነዋል። የቤቶቹን ክፍሎች እያስጎበኟት ከቆዩ በኋላ በወይዘሮ ክላራ ተወዳጅ የሆነው ክፍል ጋር ይደርሳሉ። ክፍሉን የጦር ሜዳዬ ብለው ይጠሩታል። ለባለቤታቸው ያለማቋረጥም የጸለዩበት ክፍል ነው። በዚህ ስፍራ የጸሎት ማስታወሻዎችና የመጽሐፍ ቅዱስ ጥቅሶችም አሉ። ምንም እንኳን ወይዘሮ ክላራ ከኤልሳ ጋር ገና እየተዋወቁ ቢሆንም በሚያጋጥማት የጋብቻ መለያየት እንደምትሸነፍ የምታውቅ ትመስላለች። እናም በውይይታቸው መሃል ኤልሳ የተመሰቃቀለ ትዳር እንደምትኖር ብትክድም ትርምስምስ የበዛበትን ትዳር እንደምትኖር ስለተገነዘበች እርዳታ እንደሚያስፈልጋት ታውቃለች። ለዚህም ነው የቤቱን የዋጋ ፕሮፖዛል ይዛ በሚቀጥለው ቀን 1 ሰዓት ላይ እንድትመለስ አበረታታ ሸኘቻት። ኤልሳም ተቀብላ ወደ ቤቷ ትመለሳለች። በዚያም ልጇ ዳንኤላን አገኘቻት። የትምህርቷን ጥሩ ውጤት እንደምታሳያት ጠብቃ ነበር። ነገር ግን ስለ አባቷ ትንሽ እንደፈራች ነገረቻት። በኤልሳቤጥና በቶኒ መካከል ያለው ጋብቻ በአስከፊ ቀውስ ውስጥ እየገባ በመሆኑ ሁለቱም ስኬታማ ስራ ስላላቸው እያንዳንዳቸው በገዛ ተግባራቸው ላይ በማተኮርና በራስ ወዳድነት ምክንያት መኖር ስለጀመሩ የበለጠ ስኬት አግኝተዋል። በዚህም ትዳራቸውን የጦርነት አውድማ አድርገውታል። በዚህም መሃል ልጃቸው በዋስትና እጦት ጉዳት እየደረሰባት ነው ማለት ይቻላል። ቶኒ ከፍተኛ የመድኃኒት አሻሻጭ በመሆን ቢያድግም በጣም ደካማ በመሆኑ የደንበኛው ጸሐፊ እየተሽኮረመመች ያቀረበችለትን ግብዣ ራሱን መሆን አቅቶት በፍጥነትና በቀላሉ ይቀበላል። በኋላም ወደ ቤቱ ሲመለስ ሚስቱ ያለ ፈቃዱ በስልክ ዝውውር ለእህቷ ገንዘብ መላኳ አበሳጭቶታል። እናም እንደተለመደው ልጃቸውን ችላ ብለው ክፉና ደጉን እየተነጋገሩ ከፍ ያለ ጭቅጭቅ ይጀምራሉ። ልጃቸው ልታሳየው የነበረውን የትምህርት ውጤት ችላ ብሎ መጨቃጨቁን ቀጠለ። ከአፍታ በኋላ ቶኒ እራት እንኳን ሳይበላ ቤቱን ለቆ ወጣ። በማግስቱ በተረጋጋ መንፈስ አልፎ አልፎ እንደሚያደርጉት ወደ ቤተ ክርስቲያን ይሄዳሉ። እዚያም ቶኒ ጸሐፊውን በድጋሚ አይቷት ፈገግታ በማሳየት ተመለከታት። የአኳኋኑን የተመለከተችው ኤልሳ በብዙ ጸጸትና ስቃይ ዋጥ አድርጋ ዝም አለች። ወደ ቤት ከተመለሱ በኋላ በልጃቸው ፊት ለኤልሳ የሥራ ጉዞ ሊያደርግ እንደሆነ ይነግራታል። ስለዚህ ጉዳይ ቀደም ብላ ስለማታውቅ በደስታ አልተቀበለችውም። ያላቸውን ቤትና ሌሎች የቅንጦት ዕቃዎችን ይዘው ለመቀጠል ይህን መቀበልና የምትረዳ ሰው መሆን እንዳለባትም መንገር ይቀጥላል። ቀናት እያለፉ ሲሄዱ በኤልሳና በቶኒ መካከል ክፍተቱ እየጨመረ ሄደ። ስለዚህም ቶኒ በስራ ያገኛትን ሴት ለማግኘት ይወስናል። ኤልሳቤት ከወይዘሮ ክላራ ጋር ለመገናኘት ወሰነች። ወይዘሮ ክላራም ስለ ግል ሕይወቷ ይጠይቋት ጀመር። ኤልሳም በሐቀኝነት የሆዷን ሁሉ ዝርግፍ አድርጋ ትነግራቸዋለች። ከዚያም የወይዘሮ ክላራ ሐሳብን ለማወቅ ጓጉታለች። የተለያዩ ጥያቄዎችን ከጠየቋት በኋላ ፈጣን ምላሽ ሰጥቷት። እነዚህ ሁሉ ነገሮች የተከሰቱት እሷ በሕይወት እንዳለች ስለሆነና ለእነዚህ የትዳር ቀውሶች ውጤታማ መፍትሄ እንዳለው ትነግራታለች። ኤልሳም ለወይዘሮ ክላራ ባለቤቴ ምን ያህል መጥፎ ሰው እንደሆነ የገባሽ አልመሰለኝም ብላ በብስጭት ተናገረች። ወይዘሮ ክላራም ተረጋግታ ወደ ጓዳ ማለትም የጦር ሜዳዬ ብላ ወደ ሰየመችው የጸሎት ክፍሏ ወሰደቻት። ከዚያም ከመጽሐፍ ቅዱስ ጥቅሶች ጋር የጸሎት ስልት እንደነደፈች ነገረቻት። መጀመሪያ ማድረግ የሚገባት ማጉረምረም ማቆምና ከሁሉ በላይ ከተሳሳተ ጠላት ጋር መዋጋት እንድታቆም ነገረቻት። ስለዚህም በወይዘሮ ክላራ መሪነት ኤልሳቤት ሁሉም ነገር እንዳልጠፋ ተገነዘበች። እናም ለቤተሰቧ መዋጋት መጀመር እንደምትችል፣ ከጸብ ይልቅ ጸሎት እንደሚያዋጣት ተረዳች። ከዚያ ምሽት በኋላ ኤልሳ መለወጥ ጀመረች እና ከትዳር አጋሯ ጋር ቀጣይነት ባለው ትግል ውስጥ በመኖሯ ጸጸት ይሰማት ጀምሯል። ለልጇም እሷና አባቷ እንደሚወዷት ነገረቻት። ነገር ግን ትንሿ ልጅ ተጠራጥራለች። እናም በእንባ ተሞልታ ስለ እሷና በትምህርት ቤት ውስጥ ስላለው እንቅስቃሴ ጥያቄዎችን መጠየቅ ጀመረች። ኤልሳ ለአንዳቸውም ጥያቄዎች እንዴት መመለስ እንዳለባት ሳታውቅ ከልጇ ጋር ያሳለፈችውን የባከነ ጊዜ እዚያው ላይ ስለተገነዘበች ይቅርታ ጠየቀቻት። እናም በጣም እንዳዘነች ነገረቻት። እናትና ልጅ ተቃቅፈው ተላቀሱ። በማግስቱ ኤልሳ ወደ ወይዘሮ ክላራ ቤት ተመለሰች። እናም ከልጇ ጋር ስላወራችው አሳዛኝ ክስተት ነገረቻት። ነገር ግን ስህተቷን ከመቀበል ይልቅ ስለ ባሏ ማጉረምረም ጀመረች። ወይዘሮ ክላራ በዚህ ጊዜ እንዲህ አለቻት። ስለ ባሏ መጥፎ ነገር በመናገር የምታጠፋውን ጊዜ አንድ ነገር ለመለወጥ በማሰላሰል እንድትጠቀምበት መከረቻት። ስለዚህም ባሏን ለመለወጥ ከመሞከር ይልቅ እሱን መውደድ፣ ማክበርና መጸለይ እንዳለባት ገለጸችላት። ነገር ግን እንዴት እንደምትጀምር ምንም ሐሳብ ስለሌላት ወይዘሮ ክላራ ከዚህ እንድትጀምር የሚጠቁም የመጽሐፍ ቅዱስ ጥቅስ ሰጠቻት። ከዚህ ሁሉ በኋላ ኤልሳ የመለወጥ ተነሳሽነት ይዛ ወደ ቤቷ ተመለሰች። ይህንንም ለማድረግ የጦርነት ክፍሏን ለመገንባት ሁሉንም ነገሮች ከጓዳዋ በማስወገድ ትጀምራለች። መጀመሪያ ላይ በጸሎት ላይ ለማተኮር ትቸገራለች። ነገር ግን ተስፋ አትቆርጥም። ጥቂት ቀናት ካለፉ በኋላ ቶኒ ከስራ ጉዞ ወደ ቤት ተመለሰ። ኤልሳም ተቀበለችው። ከዚያም እንዴት እንዳሳለፈ ከጠየቀችው በኋላ እህቷ የቤት ኪራይ ለመክፈል እርዳታ እንደሚያስፈልጋት ነገረችው። ይህም እንደገና በመካከላቸው አለመግባባትን ይፈጥራል። ምክንያቱም ቶኒ እምቢታውን ቀጥሏል። ይህም ኤልሳን በእጅጉ እንዲሰማት አድርጓል። ብዙ ቀናት ካለፉም በኋላ በትዳራቸው ውስጥ ያለው ውጥረት መባባሱን ስትመለከት እሷን ለመርዳት እንድትችል ወደ ወይዘሮ ክላራ ቤት ማዘውተሯን ቀጠለች። በዚህ ጊዜ ስለ ባሏ መጥፎ ነገሮችን ሁሉ መጻፍ እንድትጀምር ነገረቻት። ኤልሳም እንደተባለው አደረገች። እናም ሶስት ገጾችን ሞላች። ምንም እንኳን የበለጠ ሊሆን እንደሚችል ብትጠቅስም፣ ሆኖም ወይዘሮ ክላራ ሊያስደንቃት የሚችል አንድ አስገራሚ ነገር ነገረቻት። እነዚህ ሁሉ ስህተቶች ቢገኙበትም እግዚአብሔር ቶኒን እንደሚወደው አመላከተቻት። ኤልሳም ግንኙነታቸውን ለማደስ ዝግጁ ሆና ከወይዘሮ ክላራ ቤት ተመለሰች። አሁንም በመካከላቸው ፍቅር አለ። ነገር ግን ወደ ቤት ስትመለስ አንዲት ጓደኛዋ ባሏን ከአንዲት ቆንጆ ሴት ጋር ሬስቶራንት ውስጥ እንዳየችው ነገረቻት። ይህም የኤልሳን ልብ ለሁለት ከፈለው። እናም እንዲረዳት እግዚአብሔርን በጸሎት ጠየቀች። በጸሎቷም በቶኒ እንደተናደደች ነገር ግን እሱን ማጣት እንደማትፈልግ ትናገራለች። እሷም በባሏ ላይ መፍረድ እንደማትፈልግ ጠቁማ እግዚአብሔር ትዳራቸውን እንዲቆጣጠር፣ የልቧን ቁጣ እንዲመልስና እንደገና እንድትወደው ፈቃዱ እንዲሆን ትጠይቃለች። ወዲያውም ኤልሳቤት ብዙ የምትለውን ማጽናኛ በልቧ አገኘች። እናም በታላቅ ኃይልና መነሳሳት ቤቷ የእግዚአብሔር እንደሆነ ተናገረች። እናም ሰይጣንን ገሰጸችው።
This house is under new management. That means you are out.
ቶኒ ከሌላኛዋ ሴት ጋር ሬስቶራንት ውስጥ እያለ ብቻውን እንዲሆኑ ወደ አፓርታማዋ ያቀረበችለትን ግብዣ ተቀብሏል። ሚስቱ እቤት ውስጥ ሆና ስለ እርሱ ስትጸልይ ቶኒ ድንገት ውርር የሚያደርግ ስሜት ይሰማዋል። በማግስቱ በቤታቸው ውስጥ ልጃቸው ዳንኤላ የእናቷን የጸሎት ክፍል ታገኛለች። ኤልሳም ለልጇ ብቻዋን መዋጋት እንደሰለቻት ለማስረዳት ትሞክራለች። እናም በዚህ ምክንያት አሁንም እግዚአብሔር ጥንካሬ እንዲሰጣት ትጸልያለች። ከዚህ ሁሉ በኋላ ኤልሳ በሴት ልጇ ሕይወት ውስጥ የበለጠ መሳተፍ ትጀምራለች። እናም አሁን ከእርሷ ጋር አብረው መጸለይ ጀመሩ። ለዚህም ኤልሳ መጽሐፍ ቅዱስ ሰጠቻት። በዚያ ቀን ቶኒ ከጉዞ ተመለሰና ከሌላ ሴት ጋር እንደነበረ ከጓደኛዋ የተቀበለችውን text አስተዋለ። ቶኒ ለአጸፋ ምላሽ ተዘጋጅቶ ነበር። ነገር ግን በእራት ጊዜ የኤልሳን ተግባቢነትና ፍጹም ሰላማዊነት ሲመለከት በጣም ተገረመና ምናልባት መርዝ ልታበላኝ ነው ብሎ ተጠራጠረ። ነገር ግን ያሰበው እብደት መሆኑን ሲረዳ ቶኒ እሱን ከመናገር ይልቅ የዚያን ምሽት እንግዳ ጠባይ በተመለከተ ጠየቃት። ቢሆንም ግን ኤልሳ ተግባቢነቷን ቀጥላ የምትፈልገው ጥሩ አይስክሬምና የእግር ማሳጅ እንደሆነ ትናገራለች። በሚቀጥለው ቀን ቶኒ ሽያጩ ላይ በማበላሸቱ በአለቃው ይባረራል። በዚህም ተበሳጭቶ ወደ ቤት ሲመለስ ለሚስቱም ሆነ ለልጁ ሰላምታ ሳይሰጥ አልፏቸው ወደ መኝታ ቤት ገባ። ኤልሳም የሆነ ችግር እንዳለ በፍጥነት አስተዋለች። እናም መጥታ ስትጠይቀው ቶኒ ይባስ ተናዶ ይመልስላት ጀመር። ስራውን ማጣቱንና አሁን ቤታቸውንና ያላቸውን ኢኮኖሚያዊ አቋም እንደሚያጡ ይነግራት ጀመር። ነገር ግን ኤልሳ ተረጋግታ ከሰማችው በኋላ ሁሉም ነገር ጥሩ እንደሚሆን ትጠቁመዋለች። ይህም በቶኒ ላይ ተጨማሪ ቁጣን ይቀሰቅሳል። የሚስቱ ትዕግስትና መለሳለስ አልዋጥለትም አለ። እናም አንድ ተጨማሪ ነገር እንዳለ ይጠብቃል። በዚህ ምሽት ቶኒ ሚስቱን የሆነ ሰው ጥቃት ሲያደርስባት ይቃዣል። እናም ሊከላከልላት ይሞክራል። በዚህ መሃል አጥቂው እሱ ራሱ መሆኑን ይገነዘባል። ይህም በጣም ያስደነግጠውና እስኪነቃ ድረስ ከአልጋው ላይ ይወድቃል። በዚያው ማለዳ ቶኒ የጂም ቦርሳውን ሲፈልግ እንደ ድንገት የጸሎት ክፍሉን ያገኘዋል። በዚያም በግድግዳ ላይ የተጻፉትን የመጽሐፍ ቅዱስ ጥቅሶች በግልጽ አያቸው። እናም ለእሱ የተደረጉትን ጸሎቶችን ማንበብ ቻለ። ይህ ግኝት ቶኒን ሙሉ በሙሉ እንዲገረምና እንዲናወጥ አድርጎታል። ይህም ወዲያውኑ ወደ ልጁ እንዲሄድ አነሳሳው። እናም ያለማስጠንቀቂያ ይቅርታ እንድታደርግለት ሲነግራት አይኖቹ በጸጸት እንባ ማልቀስ ጀመሩ። ከዚያም ቶኒ ብቻውን ሲሆን ሳያስበው ተንበርክኮ እርሱ ኃጢአተኛ፣ ራስ ወዳድና ቤተሰቡን የሚጎዳ ክፉ ሰው እንደሆነ በመናዘዝ ይጮህ ጀመር። እንደዚህ መሆን እንደማይፈልግ ተናግሯል። ነገር ግን እንዴት ማስተካከል እንዳለበት አያውቅም። እናም እግዚአብሔር ይቅር እንዲለው በልቡ እጅጉን ተማጸነ። ይቅር በለኝ አለ። ከዚህ በኋላ ቶኒ ለልጁ ይበልጥ ጊዜ መስጠት ጀምሯል። እናም ከዝላይ ቡድኗ ጋር ላላት ልምምድ ወደ ጂም ይወስዳታል። በዚያም ሴት ልጁ ያላትን አቅምና ችሎታ ሲመለከት ይህ ለመጀመሪያ ጊዜው ነበር። እናም በዕለት በዕለት እንቅስቃሴዋ እንዳስገረመችውና በጣም ጥሩ እንደሆነችም ይነግራታል።
ባልጠበቀው ቀን የተባረረበት ድርጅት የቶኒን መኪና ይወስዱታል። ይህም ተስፋ እንዲቆርጥ አድርጎታል። ነገር ግን ባለቤቱ ልታበረታታው ትሞክራለች። ብዙ የሚሸጡ ቤቶች በእጇ ላይ እንዳሉና ከእነርሱም ተጨማሪ ቦነስ እንደሚያገኙ ነገረችው። ቶኒ በጣም ግራ በመጋባት ለኤልሳ መባረሩን ከነገራት ጊዜ ጀምሮ ለእርሱ የነበራት አመለካከት መለወጡንና ከእርሱ ጋር መጨቃጨቅ እንደምትጀምር አስቦ ነበር። ነገር ግን አመለካከቷ የበለጠ ግራ አጋባው። ወደ ክፍሏ እንደገባና ለእርሱ እንዴት እንደምትጸልይም እንዳየ ገለጸላት እና ለምን እንደሆነ ባላውቅም እንደዛ እያደረግሽ ነው፣ እንደዛ እያደረግሽ ነው አለ። ኤልሳም እንባ እየተናነቃት መለሰችለት። እሱን አሳልፋ መስጠት እንዳልፈለገችና ለትዳሯ መታገሏን እንደቀጠለች እንደምትወደውም ተናገረች። ነገር ግን በእሱ ላይ ቂም ቢሰማትም ለኢየሱስ ካላት ፍቅር የተነሳ ከእሱና ከቤተሰቡ ጋር ቆይታለች። ቶኒ እነዚህን ቃላት ሲሰማ ተንበርክኮ እንዳሳዘናት በእንባ ነገራት። እግዚአብሔር ይቅር እንዲለው መጠየቁንና እሷም ይቅር እንድትለውና እንዳትተወው ጠየቃት። ኤልሳም በጣም ተነክታ ቀድሞውኑም በልቧ ውስጥ ጸጋ ስላለ ይቅርታ እንዳደረገችለት ነገረችው። ከዚያም ለወይዘሮ ክላራ ሁሉንም ነገር ነገረቻት። እሷም በጣም ተደስታ እግዚአብሔር እንደማይተዋቸው ነግራት እንደነበር አስታወሰቻት። ብዙ ቀናቶች ካለፉ በኋላ አሁን ቶኒና ኤልሳ ሌላ ችግር አጋጥሟቸዋል። ቶኒ ከስነ ምግባር ግዴታ አንጻር እየታገለ የደበቃቸውን መድኃኒቶች መልሼ ላስረክብ ወይስ ልሽጣቸው የሚል ሀሳብ አስጨንቆታል። በዚህ ምክንያት ብዙ መጨነቅ እንደሌለበትና ያለምንም ማንገራገር እንዲያስረክባቸው ኤልሳ ትነግረዋለች። እርሱ ግን እስር ሊጠብቀኝ ይችላል ብሎ ፈርቷል። ከአሁን በኋላ ምንም ለውጥ አያመጣም ብሎ ራሱ ላይ ፈረደ። ምክንያቱም አንዴ ተባርሬያለሁ አለ። ነገር ግን ቶኒና ቤተሰቡ የተለያዩ ናቸው። ስለዚህ ወደ ቀድሞ አለቃው ሄዶ የመድኃኒቱን ሳጥን ሰጠው። ከዚያም ሁሉንም ነገር አምኖ ይቅርታ ይጠይቃል። አለቃው ከተባረረ በኋላ ይህን በማድረጉ በጣም ደነገጠ። ነገር ግን ቶኒ የሚፈልገው ሰላም ማግኘት ነበር። ድርጊቱ የሚያስከትለውን መዘዝ ለመቀበል ዝግጁ ነበር። አለቃው በቀድሞ ሰራተኛው ድርጊትና ሐሳብ እየተገረመ በ2 ቀናት ውስጥ መልስ እንደሚያሰማው ነግሮ ይሸኘዋል። ከዚህ በኋላ ቶኒ ልቡ ተቀይሮ ከሚስቱ ጋር ቀጠለ። አሁን ከልጁ ጋር በገመድ ዝላይ ቡድን ውስጥ ይገኛል። ኤልሳ ግን መስራቷን ቀጥላለች። ሁለቱም ይጸልያሉ። እናም ከመቼውም በበለጠ መቀራረብ ጀምረዋል። የሚገርመው ነገር የቶኒ የቀድሞ አለቃው በዚያው ምሽት ወደ ቤቱ መጣና በጣም ተበሳጭቶ እንደነበረና ያደረገው ነገር ስህተት እንደሆነ ነግሮት፣ ነገር ግን ለድፍረት ተግባሩ ንስሐ መግባት እንዳለበትና ለመለሰው መድኃኒት 19,000 ዶላር ጠየቀው። እናም ኩባንያውን ከህገወጥ መድኃኒት ሽያጭ ይታደገውና ሁሉም ነገር ይረሳል። ቶኒና ኤልሳ በጣም ተገረሙ። ምክንያቱም ከዚህ የከፋ ነገር ይመጣል ብለው ጠብቀው ነበር። ኤልሳ ማልቀስ ጀመረች። ይህም ለእነርሱ የእግዚአብሔር ጸጋ መሆኑን ያመላክታል። ኤልሳ በበኩሏ ወይዘሮ ክላራን መጎብኘቷን ቀጥላለች። እሷ ባጋጠማት ተመሳሳይ ችግር ውስጥ ያሉ ወጣት ጥንዶችን እንድትረዳቸው ትጠይቃታለች። እንደተረዳችው መርዳት እንዳለባት ኤልሳ ተስማማች። አሁን ቶኒና ኤልሳ ሁልጊዜ ወደ ቤተ ክርስቲያን ይሄዳሉ። አንድ ሆነዋል። እናም እንደ ባልና ሚስት ህብረት ማድረጋቸው ደስታን ወደ ቤታቸው መልሷል። እያንዳንዱን እንቅስቃሴ ከልጃቸው ጋር ይጋራሉ። እናም ከሁሉም በላይ በቤታቸው ኢየሱስ ራስ ሆኗል። እናም በዚህ መንገድ ጸሎትን እንደ አኗኗር ዘይቤ የሚወስዱ ተዋጊዎች ሆነዋል። ኢየሱስ ክርስቶስ እርሱ ጌታ ነው። ለዛሬ ይዘንላችሁ የቀረብነው ፊልም አበቃ። በሌላ ፊልም ተመልሰን እንገናኛለን። ሰላም ቆዩን።